በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዩ ልዩ ስፍራ ሆናችሁ ይህን የቴሌቪዥን የወንጌል አገልግሎት ስርጭት የመካፈል እድል የገጠማችሁ እድምተኞች ሁላችሁ ሁሉን በሚችል በአምላካችን በልዑል እግዚአብሔር ጸጋና ሰላም ሰላም እላችኋለሁ። ባለፈው ሳምንት በነበረን ጊዜ እግዚአብሔር በዘመን ወይም በጊዜ እንዴት እንደሰራ በማስታወስ የእኛ ጊዜ በሚል የትምህርት ርዕስ ትምህርት መጀመራችንንና ጊዜ ገድቦን ለዛሬ ማስተላለፋችንን ታስታውሳላችሁ። ባለፈው ሳምንት እንዳየነው በእስራኤል ልጆች የጉዞ ታሪክ ዘመን፣ ከዛም ባሻገር በዳዊት ዘመን ዳዊትና በወቅቱ የነበሩ ሰዎች በራሳቸው ዛሬ እግዚአብሔርን እንዴት ለማምለክ እንደተነሱ አስታውሰናል። ዛሬ ደግሞ የዕብራውያኑ ጸሐፊ ወዳተኮረበት ከዛኛው ዛሬ በመነሳት ሐዋርያው ለራሱ ዛሬ ያስተላለፈውን መልእክት እንሰማለን። ለማንኛውም ሁሉም የዛሬ የራሱ ዛሬ አለው። በአባቶቻችን ዘመን አልነበርንም፣ በልጆቻችንም ዘመን ላንኖር እንችላለን። ዛሬ በሕይወት ላለን በምንም አይነት ሁኔታ ውስጥ እንገኝ፣ ከሙታን በላይ ሆነን በምድሪቱ ላይ ለምንንቀሳቀስ ለኛ ይሄ ጊዜ ቀን እንደሆነ መጽሐፉ ያረጋግጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ሳለ የላከኝን የአባቴን ሥራ ልሠራ ይገባኛል፣ ማንም የማይሰራባት ሌሊት ትመጣለች በማለት እንደተናገረው እያንዳንዱ የራሱ ቀን አለው፣ የሕይወት ቀን። እያንዳንዱ ደግሞ የግል የሆነ ሌሊት አለው። እኛ የምንሰራው በእኛ ቀን ነው። እነ አብርሃም ዘመን እነ አብርሃም ሰርተዋል። በእነ ዳዊት ዘመን እነ ዳዊት ሰርተዋል። በሐዋርያቱ ዘመን ሐዋርያቱ አገልግለዋል። እኛም በዘመናችን ይኸው በምድሪቱ ላይ በሕያውነት እየተንቀሳቀስን እንኖራለን። ሁሉም የራሱ ቀን አለው፣ ደግሞ የራሱ ሌሊት አለው። በየመቃብር ስፍራ አለት የተገጠመባቸውን ዛሬ በሕይወት የሌሉትን ሰዎች ስናስታውስ እነርሱ በራሳቸው ዛሬ ኖረው አሁን በራሳቸው ሌሊት ላይ ያሉ ናቸው። በእርግጥ ለሁሉም ቀን የሚሆንበት ለሁሉም ሌት የሚሆንበት ዘመን እንዳለ ብናውቅም አሁን ባለንበት ሁኔታ ግን ስለ ራሳችን ዛሬ እንድናስብ ሐዋርያው ከዕብራውያን ታሪክ በመነሳት ያሰመረባቸውን ነጥቦች እንመለከታለን። ለማንኛውም እግዚአብሔር በሕይወት እንድትኖሩ የፈቀደላችሁ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ከኃጢአት አምልጣችሁ በእግዚአብሔር ምሕረት በእጆቹ ላይ ደግሞ በኃጢአት አዘቅት ውስጥ ሆናችሁ ባላችሁበት ኑሮ በምትለማመዱት ነገር ደስተኛ ያልሆናችሁ በተለያየ የሕይወት ውጣ ውረድ ውስጥ ግራና ቀኝ ቆማችሁ ልትሆኑ ትችላላችሁ። ግን በጥቅሉ ሕይወት ኖሯችሁ ይህን ቃል የምትሰሙ ጆሮዎቻችሁ መስማት ችለው ይሄን ቃል የምትሰሙ፣ ዓይኖቻችሁ ማየት ችለው ይሄን መልእክት የምታዩ በየስፍራ ሁሉ ያላችሁ እግዚአብሔር ይመስገን። ይሄ ለእኔና ለእናንተ የተሰጠ ዕለት መሆኑን አስምሬ ማለፍ እወዳለሁ። ይሄ ቀን ነው ለመንበርከክ የተሰጠ ቀን፣ በእግዚአብሔር ምሕረት ለመነካት የተሰጠ ቀን፣ እግዚአብሔር ለሚያስተላልፈው የንስሐ ጥሪ በጎ ምላሽ ለመስጠት የተሰጠ ቀን፣ ሌቱንም ቀኑንም አንድ አድርገን ልንገለገልበት የምንችልበት ቀን፣ እንቅልፋችን ተነስተን ተንበርክከን ከሁሉ በላይ ወደ ሆነው እግዚአብሔር እጆቻችንን ዘርግተን በፍቅር ለወደደን አንድያ ልጁን አሳልፎ ሰጥቶ ላተረፈን ጌታ የፍቅር ምላሽ በመሆን ራሳችንን አሳልፎን በመስጠት ከእግዚአብሔር ጋር የምንሆንበት ዕለት ነው። ይሄ እድሉ አለን በዚህ መስመር ለመሆን። ስለዚህ ይሄ እግዚአብሔር ለኛ የሰጠን ዕለት ነው። ለማንኛውም ሐዋርያው ወይም የዕብራውያኑ ጸሐፊ በዚህ በዕብራውያን መልእክቱ ምዕራፍ 3 ከቁጥር 2 ጀምሮ ሙሴን ከኢየሱስ ክርስቶስ ጋር በማነጻጸር ሙሴ በዘመኑ ታማኝ አገልጋይ እንደነበረ በማስታወስ ግን ታማኝነቱ ሰው በሰራው ድንኳን ወይም ደግሞ ደብተራ ኦሪት በተባለው የአምልኮ ስፍራ እንደ ሎሌ ማገልገል መሆኑን ይናገርና ሁሉን ያዘጋጀው እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ባዘጋጀው መቅደስ የሚያገለግል እንደ ልጅ የሚያገለግል ሊቀ ካህን ነው። ከዛም ባሻገር ደግሞ የምንመካበትን የምንደፍርበትን ተስፋ አጥብቀንም ብንይዝ እኛም ቤቱ ነን እያለ የሰማያዊው ጥሪ ተካፋይ ለሆኑ ቅዱሳን ወንድሞቹ ይህንን የሚያስመካ ተስፋ ሲናገር እናያለን። በዚሁ ምዕራፍ ቁጥር 1 ላይ እንደምናየው የወንጌል ጥሪ መለኮታዊ ነው። በተለያዩ ሰዎች በተለያየ ሚዲያ የእግዚአብሔር የሆነው ነገር ወደኛ ማንነት መጥቶ ሊሆን ይችላል። ግን በክርስቶስ ያለውን የዘላለም ሐሳብ ለሚረዳ ሕሊና፣ አዲሱን ኪዳን ለሰማ ጆሮ የመንፈሳዊው ዓለም ጠሪ ራሱ እግዚአብሔር ነው። የደረሰን ጥሪ መንፈሳዊ ነው። ከግብፅ ወጥተው ወደ ከነዓን ከተጓዙቱ ይልቅ ከዓለም የተለያየ ስፍራ ተጠርተን ወደ እግዚአብሔር እንድንፈልስ ባለ ዕድል የሆነው እኛ መለኮታዊው ጥሪ እንደደረሰን ቅዱሱ ቃል ይነግረናል። ስለዚህ ጸሐፊው እነዚህን የዕብራውያን ሰዎች ሙሴን ከክርስቶስ ለይቶ የማክበር አግዝፎም የማየት ልማድ ከነበረው ማህበረሰብ ወጥተው ወደ ወንጌል ለመጡት ሰዎች ሙሴ ማን ነበረ፣ መድኃኒታችንስ በማለት ሁለቱን እንዲያነጻጽሩ እድል ይሰጣቸዋል። በዚህ ንጽጽር ውስጥ የምናስተውለው ሙሴ ሰው በሰራው መቅደስ ውስጥ እንደ ሎሌ ወይም እንደ አገልጋይ ይሰራ ነበር ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እግዚአብሔር በሰራው ቤተ መቅደስ ውስጥ እንደ ልጅ የሚያገለግል ሊቀ ካህናት ነው ይለናል። ሙሴ ያገለገለበትን ደብተራ ኦሪትን ስንመለከት በእርግጥም በሰው የተሰራ የአምልኮ ስፍራ ነው። በሰዎች በሚሰራው የአምልኮ ስፍራ ሰዎች ያገለግላል። የአምልኮ ስፍራ ባለንበትም ዘመን ይዘጋጃል። አብያተ ክርስቲያናት ይታነጻሉ። የአምልኮ ስፍራ የሆኑትን ህንፃዎች ነው ምለው ይታነጻሉ። በእነዚህ ስፍራ ዲያቆናት ያገለግላሉ፣ ቀሳውስት ያገለግላሉ፣ ሊቃነ ጳጳሳት ያገለግላሉ። እኛም እግዚአብሔር በረዳን ጸጋና መጠን እናገለግላለን። በእነዚህ ስፍራዎች እኛ እናገለግላለን። ነገር ግን መድኃኒታችን የሚያገለግልበት ቤተ መቅደስ የትኛው ነው? በየትኛው ስፍራ ነው ጌታ የሚያገለግለው? ይሄንን እንዲያስተውሉ ነው ጸሐፊው የሚናገረው። ስለዚህ ሙሴ ሰው በሰራው ቤተ መቅደስ ውስጥ ወይም ደግሞ ድንኳን ውስጥ በእርግጥ ታማኝ ቢሆንም እንደ ሎሌ ታማኝ ነበር ካለን በኋላ መድኃኒታችን ኢየሱስ ክርስቶስ ግን እግዚአብሔር በሰራው መቅደስ ውስጥ እንደ ልጅ ታማኝ ነው ይለናል።
እግዚአብሔር የሰራው መቅደስ ይሄ እኔና እናንተ ነን፣ ወይም ደግሞ እግዚአብሔር የሰራው መቅደስ የኔና የእናንተ አካል ነው። የመድኃኒታችን የኢየሱስ ክርስቶስ አገልግሎት በዚህ አካል ውስጥ እንደ ልጅ ማገልገል መሆኑን ሲናገር እግዚአብሔር እኔና እናንተን አብሮ ወደ ማኖር ህብረት ሳይሆን በእኛ ውስጥ ወደ ማደር ክብር እንደጠራን መጽሐፉ ይናገራል። በተለይ በአዲስ ኪዳን በጣም ልብ የሚነኩ ይህንን የእግዚአብሔር ሐሳብና እውነት በልባችን የሚያትሙ የመጽሐፍ ቅዱስ መልእክቶችን እናያለን። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እንደወደደኝ እኔ ደግሞ ወደድኳችሁ ይላል። በፍቅሬ ኑሩ በማለት ኢየሱስ ክርስቶስ እኛን የወደደን አባቱ እሱን እንደወደደው እንደሆነ ሲናገር እናያለን። እንግዲህ እግዚአብሔር እንዴት ባለ ፍቅር እንዳቀረበን ነው የሚነግረን ቃሉ። አብ እንደወደደኝ ነው እኔ የምወዳችሁ። ምን ማለት እንደሆነ አስቡ። እግዚአብሔር ልጁን በወደደበት ፍቅር ኢየሱስ ክርስቶስ እኛን ወዶናል። እዩት፣ መድኃኒታችን ኢየሱስ ክርስቶስን በተመለከተ ስለ ኃጢአት አንድም ሰው አስተያየት ያልሰጠበት ማንነት ያለው አምላክ መሆኑን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው በማለት ኃጢአትን በተመለከተ ማንም እጁን እንደማያነሳ ወደ እርሱ የከሰሱት ጭምር በኃጢአት ያልወቀሱት ንጹሐ ባህሪ እንደሆነ በቃሉ፣ በስራው፣ በሐሳቡ በሰውና በእግዚአብሔር ፊት ነውር የሌለበት ማንነት እንደነበረው መጽሐፉ ይናገራል። ይሄ ኢየሱስ ክርስቶስ በተወደደበት ፍቅር መወደዳችን ነው ዮሐንስ የሚነግረን። ስለዚህ አብ ልጁን በወደደበት ፍቅሩ እኛ ደግሞ በእግዚአብሔር ፊት ተወደናል። አባቴ እኔን እንደወደደኝ እኔ ደግሞ እናንተን ወደድኳችሁ፣ በፍቅሬ ኑሩ ነው የሚለን። ይሄ በእግዚአብሔር የተወደድንበት ፍቅር አብ ልጁን በወደደበት መጠን እኛ የተወደድንበት ፍቅር ነው። እንግዲህ እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት በማለት እግዚአብሔር በሰው ልጆች ሁሉ ያዘነ ልቡን ያረካ ልጅ እንዳለው ያረጋገጠበትን ምስክርነት ታቦር ተራራ ላይና የዮርዳኖስ ወንዝ ላይ መስማታችንን እናስታውሳለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አባቴ እኔን እንደወደደኝ እኔ ወደድኳችሁ፣ በፍቅሬ ኑሩ በማለት በእግዚአብሔር ፍቅር እንዲኖሩ፣ በክርስቶስ ፍቅር እንዲኖሩ፣ በዚህ የመወደድ አቅም በሕይወት እንዲኖሩ ሲጋብዛቸው እናያለን። በመሰረቱ ይሄ ጉልበት ነው፣ ከኃጢአት ስቦ የሚያወጣ ጉልበት። ከተለማመድነው የኃጢአት አዘቅት፣ ከምንኖርበት ዓለም፣ ከማይጠቅመን ሁኔታ ነፍሳችንን ወደምናተርፍበት የአብ እቅፍ የምንገባበት ጉልበት የኢየሱስ ክርስቶስ ፍቅር ነው። እኔ ደግሞ የወደድኳችሁ አባቴ እኔን በወደደኝ መጠን ነው እያለ ያለ። እንግዲህ ምን ማለት እንደሆነ እየሰማችሁ ነው። አብ ወልድን በወደደበት ፍቅር፣ የኢየሱስ ክርስቶስ አባት ኢየሱስ ክርስቶስን በወደደበት ፍቅር፣ በዚህ ፍቅር መወደዳችንን ይናገራል። አሁንም ከዚሁ ጋር ተያያዥነት ያለውን ጥቅስ ላንሳ። በዚሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወዳጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዛን ቀን ታውቃላችሁ ነው የሚለው። አሁንም እግዚአብሔር ምን ያህል እንዳቀረበን አስተውሉ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ ያን ቀን ታስተውላላችሁ ነው የሚለው። እንግዲህ ምን እየተባልን እንደሆነ እናስተውል። አባቴ በእኔ ያለ ነው እያለ ያለው ወልድ፣ እኔ ደግሞ በአባቴ ነው እያለ ያለው። እኔ በአባቴ ዘንድ ባለኝ ስፍራ፣ ባለኝ ቦታ፣ ባለኝ ሁኔታ እናንተ በእኔ ዘንድ አላችሁ ነው የሚለው።
ጌታችን ኢየሱስ ክርስቶስ በዮሐንስ 17 ላይ በጸለየውም ጸሎት ውስጥ የምናስተውለው እኛ አንድ እንደሆን እነዚህ ደግሞ በእኛ አንድ እንዲሆኑ አባቶ ይለምንሃለው ነው ያለው። እንግዲህ እግዚአብሔር እኛን የወደደን አብ እግዚአብሔር እኛን የወደደን ልጁን በወደደበት ፍቅር ነው። ደግሞ እኛን ያቀረበን በልጁና በሱ መካከል ባለው ኩነት ወይም ደግሞ መገነዛዘብ ወይም ደግሞ አንድነት መጠን ነው። ስለዚህ እየነገረን ያለው ነገር ምንድን ነው? እኔ በአባቴ እንዳለሁ እናንተ በእኔ የላችሁ ነው ያለው። ደግሞ እኔም በእናንተ ነው እያለ ያለው። እንግዲህ እግዚአብሔር እንዴት ወዳለው ክብር እንደጠራንና እንዴት ላለ ነገር እንዳቀረበን ነው መጽሐፉ የሚነግረን። እግዚአብሔርን አርቀን እግዚአብሔርን ሩቅ አስቀምጠን በልጁ መጠን እንደተወደድን ሳናውቅ ኃጢአት አንገት አስደፍቶን ድካማችንንና ምስኪን መሆናችንን ብቻ የምናስተውልኛ ወገኖቼ በእግዚአብሔር ፍቅር መታየታችንን እግዚአብሔር ልጁን ባየበት ዓይን እኛን ማየቱን ለማስታወስ እወዳለሁ። አብ እንደወደደኝ ነው የወደድኳችሁ ነው እያለን ያለው። በፍቅሬ ኑሩ ነው እያለን ያለው። ይሄ ፍቅር ሲያኖር ጉልበት ነው። ይሄ ፍቅር ሲያቆም ጉልበት ነው። ይሄ ፍቅር ሲያኖር አቅም ነው። ከተለያየ ነገር የማምለጫ አቅም። ያለዚህ ፍቅር አናመልጥም። በምድሪቱ ውስጥ ካለው እርኩሰት አናመልጥም። ብዙዎችን እያጥለቀለቀ ካለው በተለይ በዚህ ዘመን ዓለምን እየፈተነ ካለው የጠላት አሰራር አናመልጥም። ይሄ ፍቅር ነው የሚያኖረን። እግዚአብሔር ልጁን በወደደበት መጠን እኛን እንደወደደን ማወቃችን፣ ከዛም ባሻገር ወልድ በአብ ዘንድ ባለው ቦታ መጠን እኛ በወልድ ዘንድ ያለን ስፍራ ደግሞም ወልድ በእኛ ያለውን ቦታ መረዳት ነው ከዚህ ሁሉ እርኩሰት የሚያተርፈን። ወገኖቼ መጽሐፉ እንደሚናገረው አሁንም ሐዋርያው ይሄንን እውነት እንዲያስታውሱ ክርስቶስ የሚያገለግልበት መቅደስ እናንተ ናችሁ ነው እያላቸው ያለ። አዎ ሙሴ ታማኝ ነበር፣ ሊወደድ ይገባዋል። በታማኝነቱ አብ መስክሮለታል። በዘኍልቍ ምዕራፍ 12 ቁጥር 7 ላይ ባሪያዬ ሙሴ በማለት እግዚአብሔር ስለ ታማኝነቱ ምስክርነት ተናግሮለታል። እግዚአብሔር ምስክርነት የሰጠለት ሙሴ ምንም ታማኝ ቢሆን ሰው በሰራው መቅደስ እንደ ሎሌ ያገለገለ ሰው እንደሆነ ያስታውሳል። መቼም ይቅርታ አድርጉልኝና አንድ ቀላል ምሳሌ ላነሳ እወዳለሁ። ሁለት ጥንዶች መሃል ምናልባት ከመጋባታቸው በፊት አብራ የኖረች የቤት ውስጥ አገልጋይ ብትኖር፣ ሲጋቡ የደገሰች፣ ቤት ሲሰራም የተሸከመች፣ ብዙ ነገር እያደረገች ያ ቤት ቤት በሆነባቸው ዘመናት ሁሉ አብራ የኖረች ብትሆን እንኳ የፈለገ ታማኝ ብትሆን የተወለዱ ልጆችን ብታሳድግ የውርስ መብት ያለው ከሷ በኋላ የተወለደው ልጅ እንደሆነ ሁላችንም እናውቃለን። ልክ እንደዚህ ሁሉ ሙሴ ምንም በሆነ ታማኝነት ቢያገለግልም እንዴት ባለ የሕይወት አቋም እግዚአብሔርን ቢያገለግልም ያገለገለው ሰው በሰራው መቅደስ ውስጥ እንደ ሎሌ ወይም እንደ አገልጋይ ነው እያለን ያለው። ጌታችን ኢየሱስ ክርስቶስ ግን አባቱ በሰራው መቅደስ ውስጥ እንደ ልጅ ያገለገለ ቤተ መቅደስ ነው። አብ የሰራው መቅደስ ይሄ የምናየው እግዚአብሔርን ቃል ለመስማት እድሉ የገጠመው ወይም ደግሞ ለሰማው ምላሽ እየሰጠ ያለው እግዚአብሔር በአርአያው ያበጀው የሰው ልጅ ነው። የሰው ልጅ በእግዚአብሔር የተወደደ ሕያው መቅደስ ሊሆን የተጠራ የክርስቶስ ደም የፈሰሰለት በምድር ላይ ከምናያቸው በየትኛውም አይነት ቁስ ካጌጡ የአምልኮ ስፍራዎችም ሆኑ በምድሪቱ የምናያቸው የተለያዩ ነገሮች የከበረ ነው። እግዚአብሔር ልጁን የሾመው በዚህ የከበረ መቅደስ ላይ ነው። ኢየሱስ ክርስቶስ በዚህ አካል ላይ የተሾመ ሊቀ ካህናት እንደሆነ መጽሐፉ ያረጋግጥልናል። ስለዚህ ይሄን ከተናገረ በኋላ በእውቀት ደረጃ ይሄን መረዳቱ አይደለም ቁም ነገሩ።
በጥቅስ ደረጃ ይሄንንም ማየቱ አይደለም ቁም ነገሩ። መጽሐፍ ቅዱሱ ይሄንን ይላል በማለት እኛ የክርስቶስ መቅደስ ነን ማለቱ አይደለም ትልቁ ነገር። በእምነት ወደዚህ መቅደስ ደርሰናል ወይ? ይሄን ታላቅ ተስፋ በልባችን ይዘነዋል ወይ? በእርግጥ እግዚአብሔር የሰራው መቅደስ የእግዚአብሔር ሆኗል ወይ? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብሎ እንደተጻፈ ይሄ አካል ይሄ ሰውነት ለእግዚአብሔር ፈቃድ የእግዚአብሔር ለሆነው ነገር ተሰጥቷል ወይ? ቁም ነገሩ ያለው እዚህ ላይ ነው። ምክንያቱም የዕብራውያንን ልጆች ታሪክ አንስቶ ዳዊት እንደ ምሳሌ ሲናገር ለዘመኑ ያቀረበበትን መልክ አይተናል። ደግሞ አሁን እኛ የዕብራውያኑ ጸሐፊ ያነሳውን ነገር ለዘመኑ እንዴት እንደተጠቀመበት እያየን ነው። የሰማያዊ ጥሪ ተካፋዮች ናችሁ እናንተ እያላቸው ነው ያለው። እንደ አብርሃም የተጠራችሁት ከካራን ወደ ከነዓን አይደለም፣ ወይም እንደ እስራኤል ዘስጋ ተጓዦች ከግብፅ ደቡባዊ ግዛት እስከ ከነዓን አይደለም የተጠራችሁት፣ ካላችሁበት ከየትኛውም ሁኔታ ወደ እግዚአብሔር መንግስት ነው እያለ ወደ እግዚአብሔር መንግስት ስለመፍለስ ካሉበት ሁኔታ ስለማምለጥ ምሳሌ ሲያደርገው እናያለን። ይህንን ታላቅ ተስፋ ኢየሱስ ክርስቶስ በእኛ ልብ ላይ የተሾመ ሊቀ ካህን የመሆኑን ተስፋ፣ እግዚአብሔር በሰራው መቅደስ ውስጥ የከበረ ሊቀ ካህን የመሆኑን ተስፋ ካረጋገጠ በኋላ ይሄ የምንመካበትና የምንደፍርበት ተስፋ ነው። ይሄን የምንመካበትን የምንደፍርበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ እኛ ቤቱ ነን ነው እያለን ያለው። እኛ ቤቱ ነን። የወልድ መኖሪያ፣ የሥላሴ መኖሪያ፣ እግዚአብሔር በክብር ሊኖርበት የወደደው መቅደስ ነው ይሄ አካል። በእኛ ዛሬ ይሄንን አካል የሱ ስለማድረግ ተጠርተናል። ወገኖቼ እነዛ ሰዎች 40 ዓመት በምድረ በዳ ፈተኑኝ ነው የሚለው፣ ስራዬንም አዩ ነው የሚለው። ነገር ግን በምድረ በዳ የፈተኑኝ እነዚህ ስራዬንም ያዩት እነዚህ ወደ እረፍቴ አይገቡም ብዬ በቁጣዬ ስለማልኩባቸው በምድረ በዳ ቀርተዋል ነው እያለ ያለ። ለምንድን ነው እግዚአብሔር የማለባቸው? ለምንድን ነው ወደ እረፍቴ አይገቡም በማለት በምድረ በዳ እግዚአብሔር ያስቀራቸው? እግዚአብሔር ዓላማው ነበር ወይ እነሱን ምድር ላይ ማስቀረት? እነዚህን ሰዎች አለመታዘዝ ጠንቅ ሆኖባቸው በምድረ በዳ እንደቀሩ ቃሉ ይናገራል። አለመታዘዝ ይጎዳል። ይህን እውነት ማወቁ ብቻ አይደለም፣ ይህን የከበረ እውነት መገንዘቡ ብቻ አይደለም። ከእግዚአብሔር ቃል እንዲህ እንዲህ አይነቱን የተመረጠ የእግዚአብሔር ቃል እየመረጡ ጥቅሱን ማሽጎድጎድ ብቻ አይደለም። ትልቁ ቁም ነገር ለዚህ የዘላለም እውነት መሸነፍ ነው። መጽሐፉ እንደሚናገረው እነዛ በምድረ በዳ ላስረዳቸው እምቢ ካሉ ስላሉ ካላመለጡ ከሰማይ መጥቶ ላስረዳን እምቢ የምንል እኛ ወዴት እናመልጣለን ነው የሚለን። ስለዚህ እነዛ ሰዎች አለመታዘዝ ጠንቅ ሆኖባቸው በምድረ በዳ ወድቀዋል። በራሳቸው ዛሬ ተጎድተዋል። እናንተ የዕብራውያን ሰዎች ነው እያለ ያለ፣ እናንተ የሕያው እግዚአብሔር መቅደሶች ናችሁ። በእናንተ የሚኖረው የሕያው እግዚአብሔር መንፈስ ነው። ስለዚህ እግዚአብሔር በሰራው መቅደስ ውስጥ ደግሞ የተሾመ ሊቀ ካህናት አለ። በዚህ አካል ላይ ባለስልጣን የሆነ እሱ በእናንተ ውስጥ ይኖራል። እነዛ አለማመን ስለጎዳቸው ወድቀዋል። የእሱን በእናንተ መኖር ባታምኑ ትወድቃላችሁ። በእኔ ዘንድ አለ እሱ ማለት ባትችሉ ትጎዳላችሁ። እነዛ ያንን ባለመረዳታቸው ምድረ በዳ ከቀሩ ይሄን ታላቅ እውነት አለመረዳት እንዴት አይነት ውድቀት እንደሆነ እንዲያረጋግጡ ነው ዛሬ ተብሎ ሲጠራ በእያንዳንዱ ቀን እንመካከር። እነሱ በራሳቸው ዛሬ ሰምተዋል። እናንተ በራሳችሁ ዛሬ እየሰማችሁ ነው። ነገ የእናንተ ላይሆን ይችላል። ዛሬ ነው የእናንተ በማለት የመዳን ቀን ዛሬ እንደሆነ እንዲሁ ይሄንን እውነት አስተውሎ የመታዘዝም ዛሬ ዛሬ እንደሆነ ሲናገር እናያለን። ወገኖቼ አሁንም እግዚአብሔር የሰጠን ዛሬ ነው። ይሄ ዛሬ በዚህ እውነት ለመመካት የምንነሳበት ዛሬ እግዚአብሔርን አርቀን በሰማይ አስቀምጠን ሳይሆን ወደ ኑሯችን ወደ ሕይወታችን የኛ ወደምንለው ስበን ከልባችን ጋር አገናኝተን ኢየሱስ ክርስቶስ በዚህ አካል ላይ ባለስልጣን የሆነ በደም ይሄን አካል የገዛ ሊቀ ካህናት ነው። ስለዚህ ብልቶቼን የአመፃ የጦር ዕቃ አላደርጋቸውም።
በተዋረደለት አካል፣ ራሱን አሳልፎ በሰጠለት አካል፣ ስጋውን በቆረሰለት አካል፣ ደሙን ባፈሰሰለት አካል፣ ሐሞት በጠጣለት አካል እሱ ይንገስ በማለት እሱን በዚህ ሕይወት ላይ የማክበር ጥሪ የደረሰን ሰዎች ይሄ ጥሪ ወደኛ ጆሮ የመጣበት ዛሬ ነው። ይሄ ዛሬ ይሄ ከግል ጽድቅ ጋር የተያያዘ ስላልሆነ፣ ከግል ቅድስና ጋር የተያያዘ ስላልሆነ፣ ከግል ተጋድሎ ጋር የተያያዘ ስላልሆነ፣ ምናልባት የግል ሕይወታችንን እያየን ይሄ ለኔ ላይሆን ይችላል የምንል ሰዎች ካለን ወገኖቼ አሁንም ደግሜ የማረጋግጠው እውነት አሁንም እንደ ልጅ በአባቱ ቤት ከተሾመው ሊቀ ካህናት ከኢየሱስ ክርስቶስ ክህነት የተነሳ ያገኘነው ድፍረት እንጂ የግል ማንነታችን ውጤት አይደለም። ከዚህ የተነሳ የምንመካበት ተስፋ ነው እያለን ያለ እሱ በእኔ ሕይወት ውስጥ የመኖሩ፣ በእኔ ልብ ውስጥ የመገኘቱ፣ ይሄንን አካል ገንዘብ የማድረጉ፣ ደሙን ከማፍሰሱ፣ ስጋውን ከመቁረሱ፣ ራሱን ከማዋረዱ የተነሳ በዚህ አካል ሊነግስ የሚገባው፣ የሞተለትን አካል መቅደስ ሊያደርግ የሚገባው፣ በዚህ አካል ሊመሰገን፣ ሊከበር፣ ሊወደድ የሚገባው መድኃኒታችን ኢየሱስ ክርስቶስ የዚህ መቅደስ ባለቤት ነው። እኛም ይሄን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ነው እያለ ያለ። የወልድ ማረፊያ፣ የእግዚአብሔር ማረፊያ፣ የሥላሴ ማረፊያ፣ የሰማይ የምድሩ ጌታ ማደሪያ፣ ሕያዋን አለቶች ሆነን ተጠርተን እርሱ በእኛ ኖሮ እኛ በእርሱ ኖረን የዘላለም ሕይወት የሆነውን ሕይወት እንድንወርስ የተጠራን፣ ለዚህ ታላቅ ነገር የተጠራን በራሳችን ዛሬ ይሄን ቃል የምንሰማ ሰዎች ነን እኛ። እግዚአብሔር ይመስገን፣ ይሄ የኛ ዛሬ ነው። ስለዚህ ይሄን ቃል የምትሰሙ ሁላችሁ ለሁሉም ጊዜ አለ። ሰሎሞን እንደነገረን የመወለድ ቀን እንዳለ እንዲሁ የሞትም ቀን አለ። በዕድሜያችን ላይ አንድ ዓመት በጨመርን ቁጥር ምናልባትም ዘመን የተጨመረልን መስሎን፣ ቀን የተቀጠለልን መስሎን አንድ ዓመት ጨምሬያለሁ ብለን ሻማ ጨምረን እናበራ ይሆናል። አጨብጭበን ስለተጨመረ ነገር እናወራ ይሆናል። እውነቱን ግን ስናየው በምድር ላይ እንድንኖር እግዚአብሔር ከወሰነልን፣ እግዚአብሔር በሚያውቀው ሁኔታ ከሰፈረልን ዕድሜ 365 ቀን መነሳቱን ነው አንድ ዓመት ስንጨምር የምናስተውለው። ስለዚህ እግዚአብሔር በሰጠን የጸጋ ዘመን እንዲህ እየተዘገነ በየዓመቱ 365 ቀን እየተነሳ አሮጌ እየተባለ ከኋላችን እየወረወርን በምንሄደው ዘመን ውስጥ እኛም ከመጠቃለላችን በፊት የኛ ዛሬ ወደ ሆነው ዛሬ እንድንመጣ መጽሐፉ ይነግረናል። እግዚአብሔር ቢረዳን፣ የእግዚአብሔር መንፈስ ቢያግዘን ከዚህ በኋላ በሚኖረን ጊዜ ተከታታይ በሆነ ሁኔታ የእኛን ዛሬ፣ የእኛን ዘመን፣ እኛ ያለንበትን ዛሬ በተለይ በዚህ ዘመን በምድር ላይ ላለችዋ ቤተክርስቲያን በክርስቶስ ደም ለተዋጁት ሁሉ ዛሬ ያለውን ዛሬ ትውልድ እንዲያስተውለው፣ ትውልድ እንዲያየው፣ ደግሞም በራሱ ዛሬ ተጠቃሚ እንዲሆን ስለ ራሳችን ዛሬ የምንነጋገርባቸውን እድሎች እናመቻቻለን። ስለዚህ የዕብራውያኑ ጸሐፊ ለነበሩት ከዕብራውያን ለመጡቱ በራሳቸው ዛሬ መቅደስ መሆናቸውን እንዲያስተውሉ ይሄንን ተስፋ አጥብቀው ቢይዙ የጌታ መቅደስ እንደሆኑ እንዲያስተውሉ፣ አለማመን ግን በምድረ በዳ እንዳስቀራቸው ባለማመን ጠንቅም ደግሞ ሜዳ ላይ እንዳይቀሩ ሲያስጠነቅቃቸው እናያለን። ስለዚህ የነሱ መልእክት የኔና የእናንተም መልእክት ነው። እነሱ በራሳቸው ዛሬ ለእግዚአብሔር ምሕረት ተጠርተዋል፣ ለመዳን ተጠርተዋል፣ ለቤተ መቅደስነት ተጠርተዋል። እኛም በራሳችን ዛሬ ይሄ ወግ ደርሶናል። ስለዚህ በራሳችን ዛሬ የእግዚአብሔር እንሁን፣ ዛሬያችንን እንጠቀምበት፣ ግራ ቀኛችንን እናስተውል፣ ወደ ማምለጫችን አለት ወደ ክርስቶስ እንገስግስ። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን።